ወጣት እስከዳር ጸጋ በአዲስ አበባ ከተማ አስተዳደር የለሚኩራ ክፍለ ከተማ ነዋሪ ስትሆን በከተማ ልማት ሴፍቲኔትና ስራ ፕሮጀክት በመታቀፍ ራሷን ለማሻሻል ጥረት እያደረገች ነው። ቀደም ሲል ምንም ገቢ እንዳልነበራትና በፕሮጀክቱ በምታገኘው ድጋፍና በራሷ ተነሳሽነት በካፌ አገልግሎት ስራ ተሰማርታለች። በዚህም ከስራ ጠባቂነት በመላቀቅ ተጠቃሚ መሆን መጀመሯን ገልጻለች።
ቤት ውስጥ ብስኩቶችን እንደዚህ ቦምቦልኖ ምናምን እየጠበስኩ እያዞርኩኝም ምናምን ጀምሬ ነበር። በመሀል ሰፈር ውስጥ መጥተው ሴፍቲነት ተመዘገብኩኝ። ከሷ በማገኛት ብር ለምን የራሴን ምግብ ቤት አልጀምርም በሚል ብርጭቆቹን፣ ማሽኖቹን ቀስ ቀስ እያረኩኝ ማሟላት ጀመርኩ። እሷም በቂ አልነበረችም። ያው እኔ ብዙ ነገር እየሰራው ነው። በመሀል ደግሞ ስልጠና ተሰጠን። ስራ እንፈልግ ማለቱን ትተን በራሳችን ስራ ፈጥረን እየሰራን ነው።
በከተማ ግብርና በመሰማራት የምግብ ዋስትናቸውን ለማረጋገጥ እየሰሩ ያሉ ሰዎችም ፕሮጀክቱ ተጠቃሚ እንዳደረጋቸው ገልጸዋል።
አብሽ አለ፣ ካሮት አለ፣ ቀይ ስር አለ፣ ድንች አለ። ድንች አሁን 15 ኩንታል ነው ከዚህ ላይ በአንዴ ከዚህ እስከዛ ድረስ የገባው ማለት ነው። እሱንም ለራሳችን ነው። የወር ጎመን አለ፣ የጉራጌ ጎመን የሚባል አለ፣ ቆስጣ አለ። ሁሉም ነገር በየቤታችን በቃ ከውጭ አንገዛ፣ ራሳችን እዚሁ እየሰራን እንጠቀምበታለን። የገንዘብ ድጋፍ እንደ አገር ደረጃ የተለቀቀ እኛም ደርሶናል። ያው እሱንም ወደ ንብም ወደ ባልትናም ያደረጉት አሉ። ሻይ ቤትም የከፈቱበት አሉ።
ተለወጥኩ የምልበት በመጀመሪያ ደረጃ በቃ በየወሩ ደሞዝተኛ ሆኛለሁ። እንደገና በዛ በተጨማሪ ደግሞ የተለያየ ጥቅማ ጥቅም አለው።
ይሁንና በቀጣይ ራሳቸውን የተሻለ ደረጃ ለማድረስ ራዕይ ቢኖራቸውም የፋይናንስና የገበያ ትስስር ማነስ ተግዳሮት ሊስተካከል ይገባል ሲሉም ጠይቀዋል።
አሁን እኔ የኬክ ባለሙያ ነኝ። በብዛት ዳቦም እጋግራለሁ፣ ሁሉንም መስራት የምችል ነኝ። ግን customer ኬክ ጋግሪልን ሲሉኝ እምቢ ላለማለት፣ እቃው የለኝም ላለማለት ቤቴ ውስጥ በ whisker ዝም ብሎ በእጅ እየመታው ኬኮችን እየሰራው አደርሳለሁ ማለት ነው። እዚህ ጋር ግን ሰርቼ ላሳይብል ማሽኑም የለኝም፣ መጋገሪያው የለኝም፣ display ው የለኝም። አሁን የምሰራባት ትንጥዬ ነች፣ oven ነች። ብዙ ነገር ይጎላል። ወደ ቢዝነስ ውስጥ ሲገባ የገንዘብ አቅም አለ።
ካልተሸጠ ስለሚበላሽብን ከምናወጣ የሚል ለራሳችን ነው እየተጠቀምን ያለ ነው። ወደ ገበያ ብናወጣ በአንዴ ላይነሳልን ይችላል። ስለዚህ ለራሳችን ብንጠቀም ይሻላል ብለን ነው።
በአነስተኛ ገቢ የሚተዳደሩ ነዋሪዎችን በከተማ ልማት ሴፍቲኔት ስራ ፕሮጀክት ተጠቃሚ ለማድረግ የተለያዩ ስራዎች እየተሰሩ መሆኑን የለሚ ኩራ ክፍለ ከተማ ገልጿል። የፕሮጀክቱ ተሳታፊዎች ያነሱትን ችግሮች ለመቅረፍ የተለያዩ ስራዎች እየተሰሩ መሆኑም ተገልጿል።
በቂ ነው አንልም። ስለዚህ ይህንን መነሻ አድርገው የሚያገኙትን ገንዘብ ወደ ሌላ ስራ ገብተው ኑሯቸውን እንዲያሻሽሉ ነው ጥረት እያደረግን ያለ ነው። በቂ ነው የሚል እንትን የለንም፣ ድምዳሜ የለንም። ነገር ግን መነሻቸው ነው።
የፕሮጀክቱ ተሳታፊዎችም ተስፋ ሰጪ ስራዎችን እያከናወኑ ቢሆንም የግብዓት አቅርቦት፣ ቅንጅታዊ አሰራርና ሌሎችም ሊጠናከሩ እንደሚገባም ተመላክቷል።
የይድነቃቸው ሰማውን ዘገባ ብርሃን እያዩ ነው ያደረሰን።
አዎ፣ በዚህ ጉዳይ ላይ እንግዳ ጋብዘናል፣ ቆይታ እናደርጋለን። በአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የቢሮው ምክትል ኃላፊና የስራ እድልና ምግብ ዋስትና ዘርፍ ኃላፊ አቶ ፍስሐ ጥበቡን እዚህ ስቱዲዮ ድረስ ጋብዘናል። በጣም አመሰግናለሁ አቶ ፍስሐ በጠዋት እዚህ ድረስ ስለተገኙ።
አመሰግናለሁ ስለጋበዛችሁ።
እንኳን ደህና መጡ በድጋሚ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ እንደ መነሻ የከተማ ልማት ሴፍቲኔትና ስራ ፕሮጀክት ዓላማው ምንድን ነው ከሚለውን ጀምር እስቲ።
አመሰግናለሁ። እንግዲህ የከተማ ልማትና ሴፍትኔት ዋናው ዓላማ አንድ ሶስት ነጥቦችን ማንሳት ይቻላል። አንደኛው የምግብ ዋስትና ማረጋገጥ ነው። የምግብ ዋስትና ችግር ያለባቸው ሰዎች ተጋላጭነታቸውን መቀነስ ነው። በሌላ በኩል ደግሞ በዝቅተኛው ኑሮ ደረጃ ላይ ያሉ መስራት የሚችሉ አቅሙ ያላቸውን ሰዎች ነገር ግን በሀገሪቷ ላይ ባለው የተዛባ የስራ ወይም ደግሞ እድሉን ባለማግኘታቸው የተነሳ መስራት እየቻሉ መስራት ያልቻሉ ሰዎች የተወሰነ ድጋፍ አድርጎ ወደ መደበኛ ስራ ውስጥ የሚገቡበት፣ ኑሯቸውን የሚያሻሽሉበት ፕሮግራምን ይዞ የተነሳ ፕሮጀክት ነው ማለት ነው ፕሮጀክቱ።
ምናልባት ምን ያህል ተሳታፊዎችን ተጠቃሚ አድርጓል? ቀደም ሲል ስንጠቅሳቸው የነበሩት ቁጥሮች ነበሩና እንደው በርካታ አዲስ አበባ ነዋሪ ብለን ከምንጠቅስ በቁጥር ደረጃ ምን ያህል፣ እንደገና ደግሞ ስልጠና ሰጥቷቸው ሰርተው ተከፋይ ሆነው ከምግብ ዋስትናቸውን ከማረጋገጥ ባለፈ አምራች ዜጋ ሆነው አሉ። ቀጥታ ድጋፍ ደግሞ የሚደረግላቸው ምንም አቅም የሌላቸውም ሰዎች አሉና እነዚህን ቁጥሮች እናነሳ።
ጥሩ ነው። እንግዲህ አጠቃላይ ፕሮጀክቱ ከተጀመረ ከ2009 ዓ.ም. ጀምሮ 415 ሺህ የሚጠጉ 415,923 የሚጠጉ ዜጎች ተጠቃሚ ሆኗል። ይሄ ከዚህ ውስጥ እንግዲህ 84% ሰሪ ኃይል በተለያዩ አምስት የሚጠቀሱ የልማት ዘርፎች አሉ። የአካባቢ ልማት ስራዎች ላይ የሚሳተፉ አሉ። የ84% እዛ ላይ የሚሳተፉ ናቸው። 16% ደግሞ ቅድም እንዳልኩ መስራት የማይችሉ ቀጥታ ድጋፍ የሚደረግላቸው ነው። ይሄ በ World Bank ቀመር የሚሰራ ነው። ስለዚህ 349 ሺህ የሚጠጉ ሰዎች ሰሪ ኃይል አለ ማለት ነው። ባለፉት 5 ዓመታት እነዚህ በሳምንት አንድ ቀን ይሰራሉ። በወር 4 ቀን ከአንድ ቤተሰብ እስከ አራት ሰው ድረስ የቤተሰቡ አካል መሆን ይችላል። አንድ ሰው የአራቱንም ሰው መስራት ይችላል። ለምሳሌ አንድ ሰው ከ415 ሺህ ሰው ውስጥ 349 ሰሪ ያለው ብለናል። አንድ ሰው አራት ቤተሰብ ካለው በሳምንት 4 ቀን መስራት ይችላል። በወር 16 ቀን መስራት ይችላል። የአራቱንም ቤተሰብ ከፈለገ አራቱም ሰው መስራት ይችላሉ። በእነዚያ መንገድ በእያንዳንዱ ሰው በሳምንት 120፣ በወር 480፣ የአራቱ ቤተሰብ ደግሞ በአራት ስታባዛ እንግዲህ 16 ሺህ አካባቢ በወር ያገኛል ማለት ነው። ይሄ በአምስቱ የአካባቢ ልማት ስራዎች፣ የአካባቢ ልማት ስራ የምንለው የአፈር ማካለልና የጎርፍ መከላከል አለ። የአካባቢ ጥበቃ፣ ደረቅ ቆሻሻ አወጋገድ አለ። ዝቅተኛ የሆኑ የመሰረተ ልማት ስራዎች አሉ። ለምሳሌ የአካባቢ ልማት የምንሰራቸው ወደ 502 ሽንት ቤቶች አሉ። እነሱም በጉልበት መቆፈር አለ። የደረቅ ቆሻሻ አወጋገድ አለ። በእነዚህ ይሳተፋሉ። በሳምንት አንድ ቀን፣ በወር 4 ቀን ተሳትፈው የቀጥታ ድጋፍ ሰርተው ድጋፍ ይደረግላቸዋል።
ከፈላቸዋል።
14% ደግሞ ወደ 66,548 የሚጠጉት ደግሞ መስራት የማይችሉ በአቅም ሊሆን ይችላል፣ በህመም ሊሆን ይችላል፣ በእድሜ ሊሆን ይችላል፣ ቤት ያሉ መስራት የማይችሉ ቀጥታ በየወሩ 350 ብር በአካውንታቸው ገቢ የሚደረግላቸው ናቸው። ሌላ እንግዲህ ወደ 300,301 300,301 አሁን ፕሮጀክቱ ቆሟል። ኮቪድ በሀገራችን ላይ ያደረሰውን ተጽዕኖ ታሳቢ በማድረግ በየወሩ ለተከታታይ 10 ወራት 350 ብር ሲከፈላቸው የነበሩ ዜጎች አሉ። እንግዲህ አጠቃላይ ስንደምረው ከተማ ውስጥ ከ500 ሺህ በላይ፣ እነዛ 300ን ደግሞ ስትጨምረው ከ800 ከ900 ሺህ በላይ ሰዎች በዚህ ፕሮግራም ታቅፎ እየሰሩ ነበረ ማለት ነው። ይሄ የ5 ዓመቱ ፕሮግራም ነው። እንግዲህ እነዚህን መጀመሪያ ድጋፍ ማድረግ ነው፣ እድሉን ማመቻቸት ነው። ቀጥሎ ወደ የምግብ ዋስትናቸው እንዲረጋገጥ ማድረግ ነው። ከዚህ ውስጥ እንግዲህ አንተነህ እንዳነሳው ወደ 95 ሺህ የሚጠጉ ዜጎች በዚህ ባለፉት 5 ዓመታት ወደ ስራ ገብተዋል። በአምስት ዘርፎች በኮንስትራክሽን፣ በንግድ፣ በአገልግሎት፣ በከተማ ግብርና ቅድም ስናየው እንደነበረው ወደ ስራ ገብተዋል። ወደ 95 ሺህ የሚጠጉት ማለት ነው። በአባወራ ደረጃ ወደ 98 ሺህ ናቸው። የ415 ሺህ ቤተሰብ ጠቅላላ አባወራው 98 ሺህ አካባቢ ነው።
አጠቃላይ
ከ98 ሺህ አባወራ 95 ሺህ ወይም 90% አካባቢው ወደ ስራ ገብቷል። ወደ ዘላቂ ኑሮ ማሻሻያ ገብቷል። ይሄ ወደ ዘላቂ ኑሮ ማሻሻያ እንዴት ገባ የሚለውም clear መሆን ስላለበት ነው። አንደኛ እንግዲህ ባለፉት 5 ዓመታት በየጊዜው የሚደረግላቸው ድጋፍ አለ፣ ሰርተው የሚያገኙት አለ። 20% ከሱ ላይ ይቆጥባሉ። መጨረሻ ላይ ሲወጡ ልክ 3 3 ዓመት ሆነው ሲጨርሱ grant ይሰጣቸዋል። ይሄ grant ራሱ እንግዲህ አጠቃላይ እስካሁን የተከፈለው የ5 ዓመቱን ዘንድሮን ሳናነሳ የ5 ዓመቱ ወደ 2.8 ቢሊዮን ብር ተከፋይ ነው። 2.8 ቢሊዮን ተከፍሏል። ከዚህ ውስጥ 1.740 ሚሊዮኑ፣ 1 ቢሊዮን 740 ሚሊዮኑ grant የተከፈለ ነው። ለእያንዳንዱ ሰው አሁን ባለው የዶላር ምንዛኔ የዘንድሮቹ ወደ 52 ብር ከምናምን በየጊዜው እንደዛው ዶላሩን ተከትሎ ይከፈላቸዋል ማለት ነው። አሁን የአሁኖቹ ወደ 21 ሺህ ብር አካባቢ ይመስለኛል ለእያንዳንዱ ተሰጥቷቸው ነው የተሸጋገሩት። ባለፈው ቅድም እንዳነሳው 10 ሺህ ለውክልና ነው ያመጣ ነው እንጂ 19 ሺህ ነው በቤተሰብ ደረጃ የተመረቁት። የቤተሰቡን አባል ስናጠቃልል ደግሞ ወደ 66 ሺህ ናቸው።
66 ይደርሳል።
66 ሺህ በሶስተኛው ዙር የመጀመሪያው ምዕራፍ የተመረቁ ናቸው ከ415 ሺህ ማለት ነው።
Save ም ያደርጋሉ አይደል? ቁጠባ ላይም ቁጠባ ያደርጋሉ።
Save ማድረግ 20% ቁጠባ ያደርጋሉ። ከዛም በላይ ደግሞ የሚሰሩት ቀን አንድ ቀን ነው በሳምንት የሚሰሩት። ሌላውን ቀን መስራት ይችላሉ። ተጨማሪ ስራ ጎን ለጎን ድጋፎች ይደረጋሉ።
ሰርቶ ማግኘት
ለምሳሌ ስልጠና አለ፣ የቴክኒክና ሙያ ስልጠና አለ። ሌሎች የህይወት ክህሎት ስልጠናዎች አሉ፣ የምክር ስልጠናዎች አሉ። መደበኛ ለምሳሌ ትምህርታቸው መማር የሚፈልጉ እንደነ ጉለሌ አይነት አካባቢ ደግሞ መደበኛ ትምህርትን በሚያመቻቸው መንገድ የጎልማሳ ትምህርት የምንለው የሚማሩና ኑሯቸውን ማሻሻል ይጀምሩ አሉ። ይሄ እንግዲህ የ5 ዓመቱ ፕሮግራም ነው። ባለፈው በሚሊኒየም አዳራሽ የ5 ዓመቱን ፕሮግራም አጠናቀናል። የመጀመሪያው ምዕራፍ ማለት ነው። የሁለተኛው ምዕራፍ ጀምረናል። በሁለተኛው ምዕራፍ ደግሞ እንደዚህ ወደ 130 ሺህ የሚጠጉ ዜጎች በቤተሰብ ደረጃ በ householding ከቆጠርነው ወደ 32 ሺህ የሚጠጉ ተጠቃሚ ሆኗል። እነዚህ ጀምረናል ማለት ነው። ሁለተኛ ዓመት ጀምረናል። ይሄም በዚሁ መንገድ ይቀጥላል። ጎን ለጎን ስልጠናዎች አሉ። የቴክኒክና ሙያ፣ የክህሎት እና የመሳሰሉ ስልጠናዎች አሉ። እንደዚህ እያደረግን እንግዲህ የድህነት ተጋላጭነትን መቀነስ ነው። ወይም የድህነት የሚለው ቃሉ ያው ትንሽ ጥሩ ቃል አይደለም። ዝቅተኛ ኑሮ ደረጃ ላይ የሚኖሩና የምግብ ዋስትናቸውን ማረጋገጥ ያልቻሉ ዜጎችን የምግብ ዋስትና ማረጋገጥና ወደ ዘላቂ ኑሮ ማሻሻያ ውስጥ እንዲገቡ ማድረግ ነው።
ዝቅተኛ የኑሮ ደረጃ ላይ
ይሄ ነው እንግዲህ ከገንዘብ ጋርም ተያይዞ አሁን እንደሰማሁት ክፍያን በተመለከተ።
አዎ ልመጣሎት ነበር እንደው አቶ ፍስሐ ፋይናንስንም ስላነሱት እንግዲህ ከፋይናንስ ማነስ ጋር የሚነሱ ጥያቄዎች አሉ።
እሺ፣ thank you።
አንዳንዶቹ እንደውም በጣም አንሷል፣ በፊት ቀድሞ ሲሰጥ ከነበረው በጣም ያነሰ ነው ይላሉ። አንዳንዶቹ ደግሞ ጭራሹንም አሁን የፋይናንስ ድጎማው የለም እስከ ማለት ደረጃ ደርሰዋል ሀሳባቸውን ሲያጋሩና እዚህ ላይ ምን ይላሉ?
ጥሩ ነው እንግዲህ ክፍያ አይቀንስም፣ በክፍያ ደረጃ አይቀንስም። ነገር ግን የስራ ሰዓታቸው እየቀነሰ ሲመጣ የስራ ሰዓታቸው የሚቀንስበት ምክንያት ሌሎች ስልጠናዎችን መውሰድ ስለሚገባቸው፣ ሌሎች ስልጠናዎች ለምሳሌ ቴክኒክና ሙያ ገብቶ አጫጭር የሙያ ስልጠናዎች መውሰድ አለባቸው። በ manufacturing መሰማራት የሚፈልጉ ሰዎች የልብስ ስፌት፣ የቆዳና ቆዳ የመሳሰሉት ነገሮችን skill መማር አለባቸው። ያንን ሲማሩ ከመደበኛ ስራቸው ላይ ወይም ደግሞ የአካባቢ ልማት ስራ ላይ ይወጣሉ። ሲወጡ በሰሩበት ጊዜ ስለሆነ የሚከፈለው በ attendance፣ በሱ ምክንያት ሊቀነስ የሚችል ገንዘብ ሊኖር ይችላል። ሊቀነስ የሚችል ምክንያቱም የዚህ ፕሮግራም ዋናው ዓላማ ተረጂ ሆኖ እንዲቀጥሉ ማድረግ አይደለም። ሙያ አሰልጥኖ የምክር አገልግሎት ሰጥቶ ድጋፍ አድርጎ ወደ ዘላቂ ኑሮ አሸጋግሮ የምግብ ዋስትናቸው እንዲያረጋግጡ ማድረግ ነው። በዚህ የተነሳ የመስሪያ ቀናቸው ሲቀንስ የገንዘብ ክፍያው ሊቀንስ ይችላል። በሳምንት አንድ ቀን የሰራ ሰው 120 ብር ያገኛል። ካልሰራ አያገኝም ማለት ነው። 3 ቀን ከሰራ 120፣ በ3 ቀን ከሰራ በወር ውስጥ 120 120 በ3 ያገኛል። አንዱ 120 ይቀርበታል ማለት ነው። በዚህ ምክንያት ሊቀንስ የሚችል ይኖራል። ይሄ የትኞቹ ናቸው? እነዚህ ስራ ላይ ሆነው public work የምንለው ስራ ላይ ሆነው እየሰሩ የሚከፈላቸው ነው። ሌላ ክፍያ የቆመ ቅድም እንዳለው 300,301 የኮቪድ ጫናን ምክንያት በማድረግ ለከፍተኛ ችግር የተጋለጡ ዜጎችን ማገዝ በሚል የተጀመረ የ10 ወር ፕሮግራም ነው። እሱ አልቋል። አሁን የ3 ወር ከፍለን ፕሮጀክቱ መስከረም 30 ሲዘጋ የ3 ወር ይቀራቸው ነበር። የ3 ወር ተከፍሎ አልቋል። ሌላ ቀጥታ ድጋፍ ያላቸው የነሱ አይቆምም። ቀጥታ ድጋፍ በህይወት እስካሉ ድረስና ፕሮጀክቱ እስካለ ድረስ ቀጣይ የሚከፈል ነው። ዘንድሮ እንደውም ወደ 3900 አካባቢ ጨምረን 66,000 የነበረው ወደ 70,000 አካባቢ ይደርሳል። ይሄ ፕሮጀክቱ እስካለ ድረስ ተከፋይ ነው፣ ይቀጥላል። እንግዲህ ሊቆም የሚችለው ፕሮግራም የቱ ነው? የሶስተኛው ዙርና የአንደኛ፣ ሁለተኛ፣ ሶስተኛ ብለን የመጀመሪያው ምዕራፍ ክፍያ አልቋል ማለት ነው። ወደ ምን ገብቷል? ወደ ኑሮ ማሻሻያ፣ ዘላቂ ኑሮ ማሻሻያ ገብቷል።
ዘላቂ ኑሮ ማሻሻያ
ፕሮጀክቱ አልቋል ማለት ነው። የሁለተኛው ምዕራፍ ተጀምሯል። እሱ ደግሞ ክፍያ ይቀጥላል። በዚህ ምክንያት እንግዲህ ሁል ጊዜ ረጅም ጊዜ ተከፍሎት እንዲቆይ ከመፈለግ የተነሳ ካልሆነ በስተቀረ በፕሮግራሙ ውስጥ የታቀፈ ሰው 3 ዓመት ቆይቶ 3 ዓመት grant ኡን ወስዶ ፕሮግራሙን ጨርሷል፣ አብቅቷል ማለት ነው። ከዛ ቀጥሎ የሚኖረው ምንድን ነው? በስልጠና ማገዝ፣ ተጨማሪ ገቢ እንዲያገኙ ማድረግ፣ ኑሯቸውን የበለጠ እያሻሻሉ መካከለኛ ገቢ ስለምን አይገቡም፣ ወደ ኢንዱስትሪ ስለምን አይሸጋገሩም ብለን የተወሰነ የጀማመርናቸው ነገሮች አሉ። እሱን አጠናክረን መቀጠል ነው። ለምሳሌ በዚህ ዓመት ውስጥ ጥሩ ስራ የሰራ ነው። ከዚህ በፊት ያልነበረ የመስሪያ ቦታ አንዱ ችግር ነበረ። ከተመረቁ በኋላ ይመረቃሉ፣ ይደራጃሉ፣ ብድር ያገኛሉ። ግን የመስሪያ ቦታ በጣም critical ችግር ነው የነበረው። ይህን ለመፍታት ከ World Bank ጋር ተቀናጅተን 19 ሼዶችን በሁለት ክፍለ ከተማ ላይ ሰርተናል። በኮልፌና በአቃቂ ቃሊቲ። እነዚህ ክፍለ ከተሞች ላይ የተሰራው በ93 ሚሊዮን ነው የተሰራው ሼዶቹ። ባለፈው በሚዲያም ታይቷል፣ ተመርቋል። እዚህ ውስጥ እንግዲህ ይገባሉ ማለት ነው። ገብተው ዘላቂ የሆነ ትክክለኛ real የሆነውን ቢዝነስ እየጀመሩ ኑሯቸውን ያሻሽላሉ ማለት ነው።
መልካም፣ ሰፋ ብናወራ የሚወራበትና ለሀገርም ከፍተኛ ጥቅም የሚሰጥ ነው።
በጣም ትልቅ ጉዳይ ነው።
ነገር ግን ካለን ሰዓት አንጻር እንግዲህ አቶ ፍስሐ ጥበቡ የስራ እድልና የምግብ ዋስትና ዘርፍ ኃላፊ በማለዳ ስቱዲዮ ድረስ ተገኝተው ለሰጡን ማብራሪያ ለጊዜዎትም እጅግ በጣም እናመሰግናለን። መልካም ቀን ይሁንልዎት።
ለእናንተም መልካም ቀን ይሁን። አመሰግናለሁ።
መልካም።